ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች ጾሙ እንዴት ይዟችኋል? እየበረታችሁ ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ከደስታ የተነሳ አንድ የምስራች ይዤ ሌሎቹንም ደግሞ በሂደት የምቀጥላቸው መርሃ ግብሮች ይሆናሉ። በመጀመሪያ ደረጃ እንግዲህ የ Eastern Orthodox እና Oriental Orthodox በግልጽ አማርኛ በ450 ከካቶሊክ ጋር የሄዱ አሉ። በ1054 ደግሞ ከካቶሊክ ተለይተው ወጥተዋል። ይልቁኑ ደግሞ አሁን አንድ ለመሆን ደግሞ ብዙ ነገሮች እየተካሄዱ ነው። ስለዚህ ዛሬ ደስታ ብዬ ስናገር አሁን በማሰማችሁ ዜና ላይ ወደ ኦርቶዶክስ ተዋህዶ የተጨመረ ሙሉ የፕሮቴስታንት ቤተክርስቲያን አለ። ወደ የትኛው ኦርቶዶክስ? ወደ Eastern Orthodox። እንግዲህ በዚህ ጋር ደግሞ አባቶቻችን ያለውን ልዩነት ለማጥበብ እየጣሩ ያለበት ነገር አለ። ስለዚህ ደግሞ በዛ አካባቢ ላይ ደግሞ የ Oriental Orthodox ባለመኖሩ ከ Eastern Orthodox ጋር አብሮ ለመኖር ሙሉ የፕሮቴስታንት ቤተ እምነት ተቀላቅሏል። እስቲ ዜናውን ሰምተን እንመለስ። እንኳን ደስ አላችሁ፣ እንኳን ደስ አለን።
ፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ሆፕ ቸርች ሃሊፋክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉን፣ የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርጓል። ቤተ እምነቱ በድረ ገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበረና አሁን በይፋ የአንጾኪያ ኦርቶዶክስ ቤተ ክርስቲያን መሰረተ እምነት መቀበሉን አውጇል።
ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንግዲህ አንጾኪያ ስትነሳ የሚገባችሁ ነገር አለ። ስለዚህ አሁን ይህ አስደሳች ዜና ነው። ምክንያቱም ከፕሮቴስታንቲዝም እንግዲህ ወደ ኦርቶዶክስ የተመለሱበት ነገር፣ በዚህ ጋር ደግሞ አባቶቻችን እየሰሩት ነገር ያለው የሚያስደስተን ስለሆነ ነው ያቀረብንላችሁ እና እንኳን ደስ አላችሁ ሰዎች ከፕሮቴስታንት ወደ ኦርቶዶክስ። አዎ፣ ያነበበ ያጠና በየትኛውም ሀገር ያለ ቢሆን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ይጨመራል፣ ተወደደም ተጠላ። ይሄ እውነትን ደግሞ ገና በኢትዮጵያ ምድርም በጣም በብዙ የምናየው፣ በአፍሪካ ምድር በብዙ የምናየው፣ በአሜሪካ በተለያየ አህጉር በጣም የምንደነቅበትና የምናየው ጊዜ ነው ብዬ ተስፋ አደርጋለሁ። እሺ፣ እንግዲህ ወደ ሁለተኛው ቪዲዮ ደግሞ ስመጣላችሁ አቶ ትዝታው ሳሙኤል ትዝታ ረብሾታል። ትዝታ ብቻ ሳይሆን አሁን ደግሞ ለበላው ቀብድ ግዴታ መተንፈስ አለበት። በነገራችን ላይ በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን የኢትዮጵያን ካላንደር ለመቀየር የተሄደበት መንገድ በአቶ ትዝታው አልተጀመረም። ይልቁኑ ብልጽግና ከነገሰ ጊዜ ጀምሮ የማንዋሸው ነገር ሙስሊም ወንድሞቻችን ይሄን ጥያቄ አቅርበዋል። ይሄን ጥያቄ አቅርበዋል። ይሄን ጥያቄ ሲያቀርቡ የኛ ይጨመር የሚል ግልጽ ጥያቄ አቅርበው ያውቃል። በዛም ዙሪያ እንግዲህ የዛሬ 3 ዓመት አካባቢ ሰርቼበታለሁ። ከዛ በኋላ እንደገና ፓርላማ ውስጥ ደግሞ የኦርቶዶክስ አማኝ ነን በሚል ነገር ግን የኦርቶዶክስ ጠላት የሆኑ ሰዎች በዓላት ይቀነሱ የሚል ግልጽ ነገር አለ እና assignment ኡ ከየት እንደሚመጣ ሁላችሁም ልትነቁ ይገባል። ስለዚህ አሁን ትዝታው፣ ቆይ አንድ ነገር ልንገራችሁ። የአውሮፕላን ትኬት ተችሎት፣ መሬት ተሰጥቶት፣ ኢትዮጵያ ተዝናንቶ በልቶ ጠጥቶ እንደፈለገ ሆኖ ተከፍሎት ይሄን ካላወራ ሌላ ምን አጀንዳ ይዞ ይሄዳል ማለት ነው? ኢየሱስ ጌታ ነው ምናምን ቢል እኮ አሁን አያምርበትም በነገራችን ላይ ማለት ነው። ምክንያቱም ይጠየቃል። አሁን እሱ አይደለም፣ አሁን ኦርቶዶክስን መስደብ ያሸልማልና ስለ ኦርቶዶክስ ነው ማውራት ያለበት። ስለዚህ አቶ ትዝታው ወደ አሜሪካ ሀገር ሄዶ በግልጽ አማርኛ የተናገረው ንግግር አለ። ከዚህም በላይ ገና ይናገራል። በነገራችን ላይ ቀብዱ ነው የሚያስለፈልፈው። ስለዚህ ይህንን እንግዲህ ነገር ትውልድ ይመልከት። በነገራችን ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ አላቁን የሚለው አየህ፣ ኦርቶዶክስ ሀገር መሆኗን ማመን ነው ትልቁ ነገር። ከዛ በተረፈ ግን በዓለም ላይ ካሉ ስምንት ሀገራት አንዷ ኢትዮጵያ ነች። በነገራችን ላይ የራሷ የቀን አቆጣጠር አላት፣ የራሷ ፊደላት አሏት፣ የራሷ የሆኑ ብዙ እሴቶች አሏት። ስለዚህ የተገዛበትን የምዕራባውያንን ነገር ካልመጣ አላቁኝ እያለ ነው ትዝታው። እሱ አይደለም ብልጽግና ነው አላቁኝ የሚለው። ይሄማ የሚለፈልፍ ውሻ ነው። ስለ ውሻው ሳይሆን ውሻውን ስለፈታው ባለ ሀብት ነው መነጋገር ያለብን። ውሻውን ስለፈታው ባለቤት ነው መነጋገር ያለብን። እቺ የብልጽግና ድምፅ ነች በነገራችን ላይ፣ እቺ የብልጽግና ድምፅ ነች በነገራችን ላይ። እና ሰሞኑን እንግዲህ ብዙ ነገር ገና ትሰማላችሁ ማለት ነው። ከዛ በተረፈ ግን በቃ ከኢትዮጵያ ላቁኝ፣ በቃ የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን ማጥፋት ማለት ኢትዮጵያን ማጥፋት ማለት ነው። በአጭር አማርኛ ኢትዮጵያን ማጥፋት ደግሞ ኦርቶዶክስ ተዋሕዶን ማጥፋት ነው። ግን አትችሉም። በነገራችን ላይ እናንተ ታልፋላችሁ፣ እንደ ጮኻችሁ፣ እንደ ቁራ ጩኸት እንደ ጮኻችሁ። ስለዚህ አሁን ፕሮቴስታንቱ በዚህ ንግግር ምንድን ነው የሚሰማው? በእርግጥ ይኸውላችሁ በጣም የሚያስቃችሁና የሚገርማችሁ ነገርን አንድ ነገር ልንገራችሁ። ፕሮቴስታንት ሰው ሰራሽ እምነት ስለሆነ የራሱን ጥሎ የሰው ለማንጠልጠል ነው የሚቸኩለው። አይታችሁ ከሆነ በጀቶቻቸው በጠቅላላ ፕሮቴስታንቱ በፈረንጅ ነው በጀቶቻችን፣ በግልጽ እንተዋወቃለን እኮ። ስለዚህ donor ኦቻችሁ በሚሰጧችሁ ነው። እስኪ እኛን ተመልከት። ለምሳሌ አዲስ ዓመት ሲመጣ ሉቃስ፣ ቅዱስ ሉቃስ፣ ቅዱስ ማቴዎስ፣ ቅዱስ ዮሐንስ፣ ቅዱስ ማርቆስ ብላ በአግባቡ እኮ ያስተማረችው ኦርቶዶክስ ተዋሕዶ ነው። ይህንን ማንነት ነው ለበላሁት ልጩህ ግፈፍልኝ ብለህ እየጮክ ያለው። ይህን ጉዳይ በተመለከተ ወንድሜ አንድ ዮሐንስ የሚባል ወዳጄ ነው እንደ ቀልድ ያነሳ ነው ሀሳብ ነው። ከዛ በኋላ ግን ሰዎች ተቀባብለውት ብዙ ብዙ ነገር አሉ። በብልጽግና አጀንዳ ውስጥ አለ አለ አለ። ምክንያቱም የኦርቶዶክስ ተዋሕዶን ቤተክርስቲያን ለማጥፋት በሚደረገው ነገር ላይ ብዙ ነገሮች ስላሉ ማለት ነው። ይህም ፕሮቴስታንቱም ያውቃል። ስለዚህ አሁን ትዙ ለተቀበለው 400 ካሬ የመኖሪያ ቤት፣ ለተቀበለው የ church ቦታ ጩህ በተባለው መሰረት እየጮኸ ነው ያለው። ስለዚህ ለበላው ውሻው ደግሞ የበላውን መጮህ አለበት፣ መጠበቅ አለበት። ስለዚህ ይሄ ነው፣ አንላቀቅም። መልሱ በአጭር አማርኛ ትዙ እኛ ኢትዮጵያውያን ነን፣ ደግሞ ኦርቶዶክሳውያን፣ ወደድክም ጠላህም አንላቀቅም። ጳጉሜን አንለቅም። ልዩ የሚያደርገን የ13 ወራት ባለጸጋ የተባለችበት ልዩ የሚያደርጋት ኢትዮጵያ ነች። ስለዚህ እንትን አንልም እና በእውነት ለመናገር እስቲ እንጠብቃለን ፕሮቴስታንት ሰዎች የሚመልሱትን። በዚህ አጋጣሚ እንግዲህ እንደዚህ አይነት እንቅስቃሴዎችን ስናይ ልትነቁ የሚገባው አንዳንድ ፕሮቴስታንቶች የማንነት ውድቀት እንደነገሰባችሁ ማሰብ አለባችሁ። አሁን የትዝታው ይህ ንግግር የኢትዮጵያዊነትን ውድቀት ሃይማኖቱ ላይ ማለት ነው፣ ፕሮቴስታንቲዝም ላይ still በአሸዋ ላይ የመመስረት ጉዳይ ነው እየተናገረ ያለው። እና እስቲ እንስማው ትዙዬን ምን እንደሚል ጩኸቱን እንስማው።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አሕዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ አላ
እንግዲህ ትዝታው ጌታ መንፈስ ቅዱስ የሚለው ያው መንፈስን ሁሉ መርምሩ ስለሚል አጋንንት ነው የሚያስጮኸው። ከዛ በኋላ አጋንንቱን ምን ይቀሰቅሰዋል ካላችሁ የብልጽግና ገንዘብ ይቀሰቅሰዋል። ስለዚህ አላቁን። በነገራችን ላይ ሙስሊሞች የእኛም share ይሁን የሚል ጥያቄ ነበረ በጊዜ ያቀረቡት። እሺ በአረብኛ እናምጣው ብለን የዛ ጊዜ መልሰናል፣ በአጭሩ ማለት ነው። አንተ ቀን ለመቁጠር ምን ከነከነ? ሁሌም መጤ ነህ።
ኦርቶዶክስ ግን የመጀመሪያይቱ ሀገርን እንደ ሀገር ያቆመች ነው። ተቀብላ ደግሞ የኔን calendar ማለት ብለን ያን ሰርተናል። አሁን ይሄኛው ደፋሩ ደግሞ ይሄን ነገር ይናገራል። እመኑኝ ይላል፣ ደግሞ ይቀየራል፣ እመኑኝ ይላል። አባቶች አሁን ነው መንቃት ያለባችሁ። ብልጽግና እችን ሀገር ሊያጠፋት እንደመጣ ከዚህ ሰውዬ ጀርባ አብይ አህመድን፣ አዳነች አቤቤን፣ ሽመልስ አብዲሳን ነው ማሰብ ያለባችሁ። ከዚህ ሰውዬ ጀርባ ይኸውላችሁ ሌላ ንቅናቄን ነው ማሰብ ያለባችሁ። አገር ሊያጠፋ ሰዶማዊነትን ሊያነግስ የመጣ ሌላ አካልን ነው ማሰብ ያለባችሁ በነገራችን ላይ። እና ትዝታው ጨዋይ ነው፣ ቁራ ነው። በነገራችን ጩ ተብሎ ነው። ስለዚህ አላቁን አላቁን እና script ተሰጥቶት ነው። ስለዚህ በእሱ ministry ይሄ ነገር እንደሚደረግ ተናግሯል። እንግዲህ ራቅ ብላ ስለምትጮህ ትዙ እውነት ለመናገር ይሄ የማንነት ትዝታው የሚለው ስም ይቀየራ። ትዙዬ ትዝታው የሚለው ስም መቀየር አለበት። እሱ ከሱ ጀምር። በነገራችን ላይ ከስም ጀምር፣ ከስም ነው መጀመር ያለብህ። በነገራችን ላይ ከስም ጀምረ ነው ትዝታው በእንግሊዘኛ መሀይም። እውነት ዛሬም ልድገመው፣ አቡነ አብርሃም እንደዚህ ብለዋል፣ ደንቆሮ የሰማ ቀን ያብዳል ብለዋል ማለት ነው። እና ቢያንስ ቢያንስ እንኳን ማስተዋል እኮ አለባችሁ። ማንነታችንን ቅኝ ግዛት ያልገዛትን ሀገር በቅኝ ግዛት ሌሎች እኮ በቅኝ ግዛት ተይዘው እኮ ነው ወደዛ ማንነት እኮ የገቡት። እኛ አልተገዛንም። ስለዚህ ትዝታው የበላበትን ነው እየጮኸ ያለው፣ አትፍረዱበት። ስለሆነ ማታ በደንብ አድርገን ደግሞ እንሰራበታለን። እንግዲህ ፕሮቴስታንቶች አላቁን ነው የሚሉት። ጳጉሜ ታማቸዋለች። በነገራችን ላይ ለእነሱ ደግሞ ምንም አይደለም ብያቸዋለሁ። የትኛው ፕሮቴስታንት ነው በኢትዮጵያ ቀን አቆጣጠር የሚጠቀመው? በነገራችን ላይ ይሄ ችግር የመጣው የብልጽግና አባት በሆነው በኢህአዴግ ነው። እያደገ እያደገ የመጣው ማለት ነው። እነዚህኞቹ ደግሞ completely ማጥፋት ነው የሚፈልጉት። ግን ማንነትን መሸጥ ከዚህ በላይ ውድቀት አለ? በነገራችን ላይ አንዱ እኮ እሴታችን እኮ ነው። አሁን የቻይናዊ፣ እስራኤላዊ፣ የአረብ ሀገር ዜጋ እንደዚህ አይነት ሰዎችን ቢሰማ ምንድን ነው የሚለው? እነዚህ ሶስት የጠቀስኳችሁ ግሪክ ልጨምር እችላለሁ። የምጠቅሳቸው የራሳቸው ቋንቋ፣ የራሳቸው ጽሑፍ፣ የራሳቸው ማንነት ያላቸው ነው። ስለሆነ ምን እያለ ነው ብላችሁ ፕሮቴስታንቶች መንቃት አለባችሁ። ትዝታው አንዴ አብዷል። በነገራችን ላይ እነዚህ ሰዎች አብደዋል። ኦርቶዶክስን አያውቋትም። በነገራችን ላይ ያ ፕሮቴስታንት ስለሆኑ ተቃዋሚ ነው ሆነው የሚገለጡት እና አሁን ለበላበት ነው ይህን ጩኸት የሚጮኸውና ትውልድ ንቃ። ለትዙ ግን መልስ ግን ትዝታው ወደ ቀኑና ወደ calendar ኡ ከመሄድ በፊት ስምህን ቀይር። ማን እንበለው ትዝታውን? Comment አድርጉልኝ። ስሙን ማን እንበለው? ማን እንበለው? ያ ብዙ ሴቶችን ያስነወረው አፍሪካዊ ሰው እንበለው ይመስለኛል። እና በመጀመሪያ ስምህን ቀይር። አገራችን በሰማይ ነው እያልክ ፕሮቴስታንት አትጃጃል። አገር በሰማይም በምድርም ነው። ያለ መማር ብዙ ያስወራልና ትዙዬ ፓርላማ የሚያየናት ሴትዮን ሳታገኛትም አትቀርም። ለማንኛውም ከትዝታው ጀርባ ብልጽግና ነው የሚለፈልፈው። በአጭር አማርኛ የምነግራችሁ ምንም አትመቻመቹ። ከትዙዬ ጀርባ ብልጽግና ነው የሚለፈልፈው። ሲቀባበሉትም ከእንግዲህ ታዩታላችሁ ማለት ነው። እንግዲህ ተወዳጆች ወደ ሌላ ቪዲዮ ልምጣና አንድ ቪዲዮ እስኪ ደግሞ ላንሳ። እንግዲህ በዚች ቅድስት ቤተክርስቲያን ላይ ብዙ ነገሮች ነው የሚነጣጠሩት። እንግዲህ ትውልድ ንቃ ብለን እኛም እየጮህን ያለ ነው እና እስኪ አንድ ቪዲዮ ልጨምርና ከዛ በኋላ ወዴት እየሄድን እንዳለ ትውልድ ንቃ እያልን ነው። እሺ። እሺ፣ በደንብ ስሙ። አስቴር በዳኔና ወንድማችን ዮናስ ጎርፌ። ዮናስ ጎርፌ ማታም በሱም ዙሪያ እንደገና ሰራለው። ወደ የኦርቶዶክስ ተዋሕዶን ቤተክርስቲያን የሚናፍቅ ሰው ነው። የፕሮቴስታንቱን ደግሞ መሞት የሚያምን ሰው ነው በነገራችን ላይ። ስለዚህ አሁን እየተናገረ ነው። ዮናስ እንግዲህ በፕሮቴስታንቱ ዘንዳ ድሮ ስለ ዘፈን የተናገራቸው ነገሮች ነበሩ። ዘፈንን እንለይ፣ ዘፈን የሚለው ነገር ከጣዖት ጋር የተያያዘ ነው ተብሎ ከፓስተር ሰለሞንና ከጋሽ ንጉሴ ቡልቻ ጋር ብዙ ይከራከር ነበረ ማለት ነው። ስለዚህ አሁን እንለይ እያለ ነበረ ያን የነበረው። ዘፈንን አበረታታህ የሚል ነገር ተነስቶ ነበር። ከዘፈን ግን ያልተናነሰ ነገር ፕሮቴስታንት ውስጥ አለ ማለት ነው። የባሰ ለዛውም አንዳንዱ ነገር ማለት ነው። እንደነ crazy day በኢህአዴግ ዘመን ሲነገሩ ትዝ ይላችኋል። የተለያዩ ቀናት ተወስነው የተለያዩ ባህሪ የሚለውጡ ነገሮች ሲደረጉ ነበሩ። የዛ ውጤት አሁን መጥቶ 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 በብሔር ብሔረሰብ ምናምን ይመጣና ከዛ በኋላ ፕሮቴስታንቱን ኢትዮጵያ ውስጥ እየገደለው አንዱ ያለው ሰው ሰራሽ እምነት ስለሆነ እየገደለው ያለው አንዱ ይሄ ነው። እና ከወይዘሮ አስቴር በዳኔ ጋር እንግዲህ አስቴር በዳኔን ታውቋታላችሁ፣ የብልጽግና አቀንቃኝ ነች። በአንድም በሌላ በግልጽ ነው የምነግራችሁ፣ ሲያምራት ከብልጽግና ጋር ደሞዝ ሲዘገይ ትናደዳለች፣ ደሞዝ ሲከፈል ደግሞ ትገነፍላለች። እቺን ቤተክርስቲያን ከሚጠሉ አንዱ አስቴር በዳኔ ነች። በነገራችን ላይ ኦርቶዶክስ ተዋሕዶ 100% ሆኜ የምነግራችሁ እኔ ቀርባታለሁ፣ ተናግሬያታለሁ እና በጣም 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 ደፋር ስለሆነች ማለት ነው። እና በደንብ ሰርቼባታለሁ ከዚህ በፊት። እስኪ አስቴር በዳኔና ዮናስ የሚነጋገሩትን እንስማና በመጨረሻ እኛ ቤት አለው የሚለው እብዱ ተስፋዬ ደግሞ ሌላ ነገር ይነግራችኋል። እሱንም መለስበታለሁ።
ጩኸቱና ይሄ የቆመውማ እኮ ተስፋ ቆርጧል እኮ፣ ተስፋ ቆርጧል። እነዚህ ሰዎች አብደዋል እኮ፣ ለይቶላቸዋል። አዎ፣ ውስጥ ቤተክርስቲያን ውስጥ በተቻለ መጠን የቆመውማ እኮ ተስፋ ቆርጧል እኮ፣ ተስፋ ቆርጧል። እነዚህ ሰዎች አብደዋል እኮ፣ ለይቶላቸዋል። አዎ፣ ውስጥ ቤተክርስቲያን ውስጥ በተቻለ መጠን ጩኸቱና ይሄ እብደቱ አሁን almost እብደት ነው የሚባል ደረጃ ደርሷል እኮ። እኔ እኮ ምኑን እንደምትከላከይላቸው እኮ አይገባኝም እኮ። አሁን እኮ እኔ እሱ emotional ሆኖ
ለምን የሚለውን ነገር Emotion ነው።
Most of the time, yes, emotional እንጂ።
አዎ አስቱዬ፣ emotion ነው፣ አጋንንት ወይንም የደመ ነፍስ እንቅስቃሴ ነው። ይሄ እግዚአብሔር መንፈስ ቅዱስ አይደለም የሚያደርገው። እግዚአብሔር የስርዓት አምላክ ነው። አዎ እመኚ። አንቺም እኮ በ miniskirt እኮ ባትሽን እያሳየሽ ቤተክርስቲያን የሚያስኬድሽ እኮ የነፍስ ጥያቄ ስላለሽ ነው። የስጋ ጥያቄ ስላለሽ ነው። በአጫጭር ቀሚስ እምብርታችሁን እያሳያችሁ ይሄ አሁን የእግዚአብሔር ስርዓት ነው ብለሽ ታምኛለሽ? ይሄ አሁን ዳንስ የእግዚአብሔር ነው ብለሽ እንደዚህ አይነት ጭፈራ የእግዚአብሔር ቤተ አትከራከሪ። አዎ emotion ደግሞም አጋንንት ነው። ቀጥይ።
ምንድን ነው እሱ? እዛ ውስጥ ያለው እኮ ጩኸቱ እና የመሳሰለው ነገር ለእኔ የሚከብደኝ ምንድን ነው እሱ?
ሁሉንም አንድ ላይ
እስቲ አሁን የትኛው evangelical church ብትሄጂ ነው እንደው አሁን እንደው የተረጋጋ ነገር የምትሰሚው? እንደ የሌ church በይኝና እሄዳለሁ እኔ ነገር የትኛውም church ብትሄጂ almost አሁን ያለው ሁኔታ ምን ማለት ነው? ሸሚዝ እንደዚህ አውልቆ ከዚህ ራቁትን ሆኖ ልክ እንደ ማንኛውም secular እንዲህ ያወዛወዘ አንዱ አንዱን ተሸክሞ ሲሄዱ ምን ማለት
ልክ ነው አላልኩም።
አንቺ ማነሽ እሱ ጋር ገደብ ለማውጣት?
እሱ ጋር ልክ ነው አላልኩም።
ከቁጥጥር ውጭ ወጥቷል።
ውጭ ቆሞ ለሚተቸው ድንጋይ ነው እያቀበልክ ያለው።
ውጭ ቆመውማ እኮ ተስፋ ቆርጧል እኮ፣ ተስፋ ቆርጧል። እነዚህ ሰዎች አብደዋል እኮ፣ ለይቶላቸዋል።
እውነት ነው፣ እውነት ነው። አብደዋል። እውነት ነው፣ እውነት ነው። ፕሮቴስታንቲዝም እንዲህ አልነበረም። በነገራችን ላይ 70ው ቤት እንዲህ አልነበረም። ፕሮቴስታንቲዝም 80ው ቤት እንደዚህ አልነበረም። ፕሮቴስታንቲዝም ግን ከ90ው አመሉ ነው። በነገራችን ላይ በአውሮፓም ሲነሳ ፕሮቴስታንቲዝም ልክ ኢትዮጵያ ውስጥ እንደ ሞቱ አይነት አሟሟት ነው የሞተው። በነገራችን ላይ አመሉ ነው። የዛሬ 500 ዓመት ፕሮቴስታንትን በአውሮፓ ምድር ላይ አጥኑ፣ በሌላ አጥኑ፣ ዛሬ ያለበትን እዩ። ከመሞቱ በፊት ደግሞ አጥኑ በነገራችን ላይ። ስለዚህ ከመሞቱ በፊት ይሄን ይመስል ነበረ። ይሄ ነው። ስለዚህ ግልጽ ነው፣ ወደድሽም ጠላሽም። እርግጥ ኦርቶዶክስ ተዋሕዶ ቤተክርስቲያን አትችይም፣ መኖርም አትችይም፣ ስርዓቷን መጠበቅ አትችይም። አስቱዬ ያ ሁሉ miniskirt ን ምን ታደርጊዋለሽ? አስቱዬ ያን ሁሉ chapstick እና ሊፕስቲክ ምን ታደርጊዋለሽ? አስቱዬ ያን ሁሉ እና አትቀልጂ። Defend ከማድረግ እውነትን እውነት ብሎ ማዋጡ ጥሩ ነው። እኔም ብዙ ጊዜ መክሬሻለሁ። በመጨረሻው ኦርቶዶክስን አትንኪ ብዬ ስመክርሽ ነው ያው ፎቶሽን የሚያወጣሁት ማለት ነው። እና ለማንኛውም የማታውቂውን አታውሪ። ይሄ ግልጽ የሆነ ነገር ነው። ይሄ ደግሞ ቤተክርስቲያንን የሚወክል አይደለም። በነገራችን ላይ ገላን መግለጥ የቤተክርስቲያን ትምህርት ላይ አጥኚ፣ መጽሐፍ ቅዱስ ላይ አጥኚ። ትዕማር፣ ሁለቱ ትዕማሮችን የአምኖን ያስነወራትን ትዕማርን አጥኚ፣ ልብሷን በጫጨቀች። አንቺ አሁን በጫጭቀሽ ውርደት ነው በነገራችን ላይ። ያችኛዋ ትዕማር ደግሞ ልብሷን ቀየረች ይላል። ስለዚህ የጨዋ ልብስ እንዳለ ሁሉ የአመንዝራ ልብስ አለ። ስለዚህ miniskirt አድርጋ የምትሄድ በትዳሯ እረፍት የሌላት፣ ሰላም የሌላት፣ ሌላ ፍለጋ ባት አሳይታ ሌላ ለመሳብ የሚደረግ እንቅስቃሴ ነው። ከጭፈራው ባሻገር አንቺ ላይም click እያደረግን መሄድ ስላለብን ማለት ነው። አስቱዬ በግልጽ አማርኛ ሂልተን ሄደው ትውልዱ ይሽ።
ቆም ብለን ማሰብ ያለብን እኛው ራሳችን ነን። ከኔ የበለጠ መተቸት ያለብሽ እነ ሐዋርያቱ እነ ነቢያቱ ምናምን ናቸው። ይህን ቴሌቪዥን ላይ ለቀው ማፈሪያ ያደረጉንን አፍረናል እኮ። ምን ውስጥ እንደምንገባ እኮ ግራ የሚገባን እኮ። አስቴር defend ለማድረግ አትሞክሪ። እውነት ቤተክርስቲያን ውስጥ ያለው አሁን ሁኔታ ከቁጥጥር ውጭ ሆኖ ለመታገስ የሚያስቸግርበት ደረጃ ደርሷል። ኮንሰርቱን ተመልከች ውስጥ የሱሪ ማቃጠል ቀን፣ አሁን ቅድም አንቺ ያልሽውን ጌታ የነካቸው ሱሪ ማቃጠል ቀን ብለው መጥተው ሱሪ ተሰብስቦ ተቃጠለ። ይህ ቀልድ አይደለም።
ያ ነገር ለማይገባው ሰው አይደለም።
ከኔ የበለጠ ታዲያ እነሱ ከኔማ እኮ የማይሆን ነው እኮ የምናገረው። ከኔ የበለጠ መተቸት ያለብሽ እነ ሐዋርያቱ እነ ነቢያቱ ምናምን ናቸው። ይህን ቴሌቪዥን ላይ ለቀው ማፈሪያ ያደረጉንን አፍረናል እኮ። ምን ውስጥ እንደምንገባ እኮ ግራ የሚገባን እኮ። የሚያስተምሩት ነገር የሚያሳፍር፣ የሚያደርጉት ነገር የሚያሳፍር፣ ምን ነው defend የምታደርጊላቸው?
Oh my God.
አምባሩ ጠፍቷል። በዛን ጊዜ ግን እኛ ከባድ ክርክር ውስጥ ምን ይሄ እንደዚህ ይጠቅሳል ምናምን እንደዚህ የሆነ ቦታ ስተናል ማለት ነው። እሱ የሆነ society ጋር የሆነ ልክ ያልሆነ ነገር አለ፣ መጠየቅ አቁመናል ማለት ነው። እሱ መበሳጨት አቁመናል ማለት ነው። እዚህ ነገር ሲፈጸም ከምራችን ከውስጣችን እርር ድብን ማለት ቆሟል ማለት ነው። እሱ የእነሱ church ሲዘጋ ወደ እኛ church መጡ። Literal የሆነ ነው አይደል? እኛ በወር አንድ ጊዜ እንጦጦ መካነ ኢየሱስ የሙሉ ወንጌል እንድትሰበሰብ ተፈቅዶ ነበር። የእኛን environment አስተሳሰባችንን influence አደረገ። Sunday school አስተማሪዎቻችን ሴቶቹ ሱሪ ያደርጋሉ፣ miniskirt ይለብሳሉ። ዛቂያችንም ሆኖ አያውቅም። አእምሯችንስ መጥቶ አያውቅም። ወጣት ስንሆን ግን ጴንጤቆስጤ ሲመጣ ሱሪ ታደርጋለች፣ አግዳት፣ አባራት፣ እንዲህ አድርጋት፣ ሻሽ ሳታስር ትዘምራለች፣ አባራት፣ ፀጉሯን ትተኮሳለች፣ በኢየሱስ እንትኗ ቀን ትቀባለች፣ ከ pulpit ላይ ሆኖ ይሄ አፍሪካ ውስጥ የነበረ ባህል ደም ምናምን ሲያመልኩ ምናምን ሳይኮሎጂያችን በሙሉ በዛ አይነት በጣም ተራ በሆነ ነገር እንዲዋጥ ነው። እኛን እያስተማሩ የመጡት ወጣቶች ነው። ጠይቅ፣ እኔ ማንትሪት እግዚአብሔር የለም ይልሃለሁ ምናምን ይልሃለሁ ብሎ ይሞግተኛል። እንዲህ እንዳስብ አድርጎ አሳደገኝ። ያ ማን ነው? እሱ ያ ጴንጤቆስጤው ነው።
ዮናስ ጎርፌ ብዙ አሁን ቤተክርስቲያን ውስጥ አሁን ብዙ ልጆች ወደ ተለያየ ህይወት ውስጥ ገብተዋል። አሁን እንደምታየው ከ church ም የወጡ ልጆች አሉ። እንደገና ደግሞ እንደ normal መጠጥንም ይሁን ዘፈንንም እንደፈለጉ እየሆኑ ያሉ ልጆች አሉ እና
እንግዲህ ዮናስ ጎርፌ ያው ስለ personal life ኡ ምንም ማንሳት ያው የሚያነብ ሰው ነው፣ ግትር ሰው ነው። እንደው እንተዋወቃለን። ውጭ ሀገርም የነበረ ሰው ነው። የተወሰነ ነገር አገላብጦ ያየ ሰው ነው እና ስለሆነም አይታችሁ ከሆነ ኢትዮጵያ ውስጥ ስለ ዘፈን ነበር የመጀመሪያው የዮናስ ንግግር ማለት ነው። ዘፈንን ከመዝሙር ለይቶ ምንም ዘፈን መስማት ኃጢአት የለበትም የሚል ጽኑ ሙግት ነበራቸው። በኪያሾ ላይ ከዚህ በፊት ከፓስተር ሰለሞንና ከጋሽ ንጉሴ ጋር ክርክር ነበረው ማለት ነው። መጽሐፍም ጽፏል by the way ማለት ነው። አሁን የሚናገራቸው ንግግሮች ዮናስ ኦርቶዶክስን አያውቃትም። በነገራችን ላይ እኔ አሁን በተቻለ መጠን ወንድም ዮናስን የማደርገው ኦርቶዶክስን ቀርቦ እንዲያውቃት ነው የማደርገው ማለት ነው። አሁን ከነጽጌ ጋር የሰራው ቪዲዮ አለ፣ እንደገና አይቼው እሱን ልጋብዘው ሁሉ አስቤያለሁ ማለት ነው። የጽጌንም ውሸት ዛሬ ማታ አጋልጣለሁ። በነገራችን ላይ አሁን ፕሮቴስታንቲዝም አለ። ድሮ ሰባው ቤት ጥፍር ቀለም አይቀቡም ነበር። በነገራችን ላይ ፕሮቴስታንቶቹ እነዛ የመጀመሪያዎቹ ሚሽነሪ ነን ብለው የሚመጡ ሰዎች የገደቧቸው ነገር ነበር። ጥፍር ቀለምን በዛ ዘመን እንግዲህ ይህን ያህል እንትን አልነበረም አይደለ? ኩል በብረት ምጣድ ነበረ በነገራችን ላይ። ፕሮቴስታንቱ ግን modernism ሲሆን የቀደሙት ቤተክርስቲያናቶች ማባረር ጀመሩ። ሊፕስቲክ የሚቀቡ፣ ሻሽ የማያስሩ ምናምን፣ እስቲ ወደኋላ ተመለሱ ማለት ነው። ከዛ ዘንጥ ለክርስቶስ የሚል ድረስ ደረሰ ማለት ነው። በነገራችን ላይ ሲበላሹ የተበላሹት የመጀመሪያዎቹ ያኔም ዘመን ላይ የፓስተሮቹ ሚስቶች ነበሩ። በነገራችን ላይ በማስረጃ ነው የምነግራችሁ ማለት ነው፣ ብትፈልጉ ማለት ነው። የፓስተሮቹ ሚስቶች ነበሩ። ስለዚህ ከታች ያሉትም እሷስ የሚል ነው። ከዛ አንዳንዶቹ ደግሞ ወጡና የራሳቸውን ministry መክፈት ጀመሩ። ስለዚህ ከዚህኛው ከፈዘዘው ከደነዘዘው ጥፍር ቀለም ከማይቀባው miniskirt ከማያደርገው ሱሪ ከማያደርገው ለየት ያለ ነገር እናምጣ ብለው ሌላ ነገር አደረጉ ማለት ነው። ዛሬ ቅጥ አምባሩ የጠፋበት እንቅስቃሴ ሄደ። ይሄ የትምህርት ውጤት ነው። በነገራችን ላይ ይሄ የስርዓት ማጣት ጉዳይ ነው። ይሄ የቀኖና ማጣት ጉዳይ ነው። ይሄ መጽሐፍ ቅዱስን በራስ የመተርጎም ጉዳይ ነው። ይህ ሰው ሰራሽ እምነት የመሆን ጉዳይ ነው። ትውልድ እንድትነቃ ነው የምነግርህ። ስለሆነም እንመጣበታለን ማለት ነው። ስለዚህ አሁን ቀን ይቀየርልን የሚለው ጥያቄ በጣም ተያያዥነት አለው። በነገራችን ላይ ተያያዥነት አለው። ስለሆነም ትውልድ እንድትነቃ አደራ ያለው። እንግዲህ እብድ በየቦታው አይጠፋምና እኛ ቤትም ካለ እብድ ገጠመኝ ተስፋዬ ሳምንትና ዓመት የተምታታበት ወደ መቅደሱ ያልቀረበ መቅደሱን ከሩቅ ነው የሚተች አቶ ተስፋዬ የሚናገረው ነገር አለ። በቤተ ክርስቲያን ትምህርት ላይ ያይደለ በነገራችን ላይ ትምህርት ይናገራል። እንግዲህ ስለ ቁርባን ቤተ ክርስቲያን የአያት ቤተ ክርስቲያናቶችን የሌሎች እህት ቤተ ክርስቲያናቶችን ብናይ አብዛኞቹ በየጊዜው ይወስዳሉ ቅዱስ ቁርባን አብዛኞቹ። እኛ ጋር ግን አባቶቻችን የደነገጉት ነገር አለ። ብንችል በየጊዜው እንድንወስድ ታበረታታናለች ቤተክርስቲያን። 365 ቀን ታዘጋጃለችና ደግሞ ያ ደግሞ ካልተቻለ ካሉት አጽዋማት ውስጥ በየአጽዋማት ውስጥ እንድንወስድ ቤተክርስቲያን ታበረታታናለች። ደግሞ በየሰንበቱ እንድንወስድም ቤተክርስቲያን ታበረታታናለች። ነገር ግን ቤተክርስቲያን አንድ አማኝ ቢያንስ በዓመት ለሶስት ጊዜ ይውሰድ ብላ ታስተምራለች። በደንብ አስተውሉ። የሚስጥረ ቁርባን ጉዳይ እነ ተስፋዬና እነ ግርማ እንደሚያወሩት አይደለም። የቤተ ክርስቲያን ትምህርት ቁርባን ለጎረቤት እንቆርባለን፣ ለሀገር ሰላም እንቆርባለን የሚል ተራ የግርማ ትምህርትን የተስፋዬን ትምህርት አትስሙ። ቤተ ክርስቲያን ስለ ሚስጥረ ቁርባን ትልቅ ትምህርትና ጥልቅ ትምህርት አላት። እነዚህ ሰዎች ከቁርባን የራቁ ናቸው፣ አያውቁትም። ስለዚህ አንድ አማኝ የሆነ ሰው በተከታታይ በሳምንት ውስጥ 3 ጊዜ መውሰድ አለበት፣ ግዴታ ነው ይላል። ተስፍዬ በወር አይደለም በዓመት አማኝ 3 ጊዜ መቁረብ አለበት የሚል ነው የቤተክርስቲያን ትምህርት ያለው። ስለዚህ የቱ ጋ ነው እንደ ግዳጅ ብለህ ያስቀመጥከው ማለት ነው? አዲስ አማኝ የቱ ጋ ነው? ማስረጃ አምጣ። ትውልዱን አታጥፈው። በመሰረቱ የቁርባንን ትርጉም ሳይገባችሁ የምትቆርቡ ሰዎችም አስተውሉ። በነገራችን ላይ በነ ግርማ ትምህርት ቅዱስ ቁርባን ለእናንተ ምንም ዋጋ የለውም። በነገራችን ላይ ለመስላ ለጎረቤት ቆርባለሁ ካላችሁ የትኛው? እኔ አሁን ጎረቤቶቼ ሙስሊም ናቸው። ለሙስሊም ቆርባለሁ ብዬ የምታስተምር ቤተክርስቲያን የለችኝም። ደጋግሜ ነግሬያቸዋለሁ። ስለሆነም አቶ ተስፋዬ እንደፈለገ ይናገራል። እስኪ እንስማው፣ ተስፉን እንስማው። ና ተስፉ።
ቁርባን ለመጀመሪያ ጊዜ የምትቀበሉ ሰዎች በአንድ ሳምንት ውስጥ 3 ጊዜ መቀበል አለባችሁ። አለፍ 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 አድርጋችሁ ወይም ደግሞ አከታትላችሁ፣ አከታትሎ እንኳን ብዙ ጊዜ አይመችም፣ ግን ሰኞ፣ ሮብ፣ ዓርብ ወይም ማክሰኞ፣ ሐሙስ፣ ቅዳሜ ወይም ደግሞ ሮብ፣ ዓርብ፣ እሁድ እንደዚህ አድርጋችሁ መቀበል ትችላላችሁ። ግን በአንድ ሳምንት ውስጥ ሶስት ጊዜ መቀበል ግዴታ ነው። ይሄን አባቶች
እንግዲህ ገጠመኝ ተስፋዬ እንደዚህ የሚያወራቸውን ቶፈንቶች የራስ ፈጠራ ነው። በነገራችን ላይ የራስ ፈጠራ ነው። በነገራችን ላይ ጠንካራ የቤተክርስቲያን መምህራኖች ይህን ሰውዬ ይዘውት ሞግተውት በእውነት ትውልዱን ቢያተርፉ ጥሩ ነው ብዬ አስባለሁ። ይልቁኑ የአጋንንታዊ ልምምድ በመቅደሱ ውስጥ ለማከናወን ልክ እንደ ፕሮቴስታንቱ የሚቆርቡ ሰዎችን ለማስጣል እንዲለፈልፉ እንግዲህ ትልቅ ሚስጥር ነው ብያቸዋለሁ የቅዱስ ቁርባን ጉዳይ። በእነ ተስፋዬ ግን እየተሰራ ያለው አንዳንድ ነገርን ሰሞኑን እንመጣበታለን እና እንደዚህ አይነት ትምህርት የለም። ቤተክርስቲያን ቅድም እንዳልኳቸው ብንችል 365 ቀን ሙሉን እንግዲህ የአጽዋማት ጊዜያቶች የማትፈትትበት ጊዜ አለ። ግን በምታዘጋጅ ጊዜ ሁሉ ብንቆርብ የተሻለ አድርገናል። በነገራችን ላይ ለድህነታችን የቆረብነው አንዱ ዋጋ አለው። ይልቁኑ ደግሞ ደጋግመን ብንቆርብ ቤተክርስቲያን ታበረታታለች። ይልቁኑ ደግሞ በሰንበታት ደግሞ ብንቆርብ ደግሞ ታበረታታለች። ቤተክርስቲያን ደግሞ ሰባቱን አጽዋማት እንድንቆርብ ታበረታታናለች። ቤተክርስቲያን ደግሞ ቢያንስ ቢያንስ በዓመቱ ውስጥ 3 ጊዜ መቁረብ አለባችሁ ብላ ታስተምራለች። ያ ብቻ አይደለም። ጠንከር እናድርገው ከተባለ በፍትሐ ነገሥቱ ቅዳሴ ኖሮ ቅዳሴ ያልሄደ ራሱን በራሱ እንዳገለለ ይቆጠራል ይላል። በነገራችን ላይ ማለት ነው። እና መሰል ነገሮችን ትውልድ አስቡ። እንደነዚህ አይነት ሰዎችን እንግዲህ ዝም ብሎ ገጠመኝ እየሰሙ ልባቸውን ለሚያቀልጡት አንድ ቀን ልቦናቸው ተመልሶ እራሳቸው መልሰው ጠላት የሚሆኑባቸው ጊዜ ይመጣል። ነገር ግን የቤተ ክርስቲያን ትምህርትን እወቁ። አቶ ተስፋዬ የተናገረው ንግግር የቤተ ክርስቲያን ትምህርት አይደለም ግዴታ ብሎ ስለተናገረ እንዲህ አይነት ትምህርት የለም። ነግረውኝ ነበር ይላል። ማን እንደነገረው አይታወቅም። የእሱ ነገሩኝ በጣም ብዙ ስለሆነ ማን ነው የቱ ጋር ነው የተጻፈው? ያው የምንዳኝባቸው አሉ። ፍትሐ ነገሥት አለን። በነገራችን ላይ የቤተክርስቲያን ትምህርት ስላለ ማለት ነው። ስለዚህ ይህንን ተረዱ። እንግዲህ ዛሬ ምሽት በኢትዮጵያ አቆጣጠር ከምሽቱ 4:30 ላይ እንገናኛለን። በርቱ። እያንዳንዱ ነገር ለትውልድ አደርሱ። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም